ቤተሰብ እንኳን ደስ አላችሁ። እንግዲህ ወደ 250K ልንገባ 10K ሰዎች ብቻ ነው የቀራችሁ። እናንተም subscribe አድርጉ። በዛሬው ቪዲዮ ምናልባት እንገባለን ብዬ አስባለሁ። በጣም ብዙዎቻችሁ እንደዚህ subscribe እንዲደረግ share የምታደርጉ ብቻ ብዙዎቻችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ቅምጥሌ ከዚህ በላይ ይገባሻል፣ የእኔ ጨዋሽ ሴት ከዚህ በላይ ከፍት ያለሽ እና ደግሞ እያያችኋት ከሆነ ብዙ repost የምታደርጋቸው ነገሮች ላይ እያንዳንዳቸው ማለት ቦታ መሰጠት ለሌለባቸው ሰው ቦታ መስጠት እንደሌለብን አይነት ነገር ነው እና የመቼ የኔ ቆንጆ ልክ ነሽ። መናደድ በሌለብንም አለመናደድ ብቻ በተቻለ መጠን መተው ነው። ከሰማችኋት ባለፈውም እኮ ስለመዘቅዘቅ ማላቀውን ዓለም ስለማይ ምንም ችግር የለውም normal ነው ብላለች። ያው እንዳያችሁት አሁን ላይ መዝናኛ ቦታ ደስታ ላይ ስላለች ያን ነገር ለማደናበር ፈልገው ነው፣ ግን ምንም የሚያመጡት ነገር የለም። ብቻ subscribe ኡ እየሄደ ነው። እንኳን ደስ አላችሁ ለማለት ነው። ቡራዬ ደግሞ እንግዲህ እየጨፈረ መጥቶላችኋል። ሚፍታ ያው ከኋላው አለ እጁን ካያችሁት ራሱም ለእኔ ታይቶ ነበር፣ ግን screenshot በማድረግ ስታይ ብላ አልገባልኝ አለና ብቻ መልካም የመዝናና ጊዜ ይሁንላችሁ። ደግሞ በሚፍታም መጣችኋል። ኧረ ተው እናንተ ሰዎች ግን ምናችሁ ነው የሚያማችሁ? ግን ሚፍታ ወንድምነቴ ይመች። እኔ አክባሪ ነኝ። ማንም ምንም ቢል don't care ምንም እንደማይሰማ አውቃለሁ። ምርጥ ሰው ነው በነገራችሁ ላይ ማለት ነው ማርያምን እና ይመቻችሁ። ሚፍታንም subscribe አድርጉት፣ አበረታቱት። እዚህ ጋር ደግሞ ያው ተባብለዋል አንገቷ ላይ ማለት ነው። ካያችሁ ትናንት፣ ካላያችሁ ደግሞ ብዬ ነው ያመጣሁላችሁና ይህን ይመስላል፣ ይህን ይመስላል። ይህን አይታችሁ ከሆነ የተናደዳችሁ ታይዞን ጨጓራችሁን ብዙ ጥሩ አይደለም እኮ ብዙ አትናደዱ። ያው እኛ ባንፈልጋችሁ የሚፈልጋችሁ ሰው ይኖራል ለማለት ያክል ነው። በተረፈ ፍቅርዬ ደግሞ እንዳያችኋት ኢንስታግራም ላይ post አድርጋለች በትናንቱ በተሰጣት ፎጣና እንዲሁም ደግሞ በነገራችሁ ላይ ማለት ነው እችን ቀሚሴ የኔ ነች፣ የኔ አይደለችም፣ ግን የኔን አስደነገጠችኝ እኮ ትናንትም ለብሳ ስትመጣና ትላላችሁና ብቻ ግን የኔ ውድ ሁሌም ፏ በይልኝ፣ ሁሌም ከፍ በይ፣ እግዚአብሔር ካንቺ ጋር ይሁን። Subscribe አድርጓት ቤተሰብ፣ 100K ማለፍ አለባት። 50K by the way በፍጥነት ነው የገባቸው። እና እኔ የምላችሁ የእንትናን የሚኩን ቻናልም እንጂ subscribe አድርጉ። ለምንድነው እስካሁን 10K ያልገባው? ኧረ please ቤተሰብ ይደብራል። ሚኩ ደግሞ ቪዲዮ ስራ፣ ቪዲዮ ሳሰራ ደግሞ subscribe ምናምን ማለቱ ትንሽ አይነው በአንድ ቪዲዮ መግባት ነበረብህ፣ ግን ቢሆንም ቪዲዮ ደግሞ ስራ ጠፋህ እኮ በዛው ናና እንዴት ናችሁ ደህና ናችሁ ምናምን የሚለውንም ደግሞ ተለማመድ ማለት ነው። ብቻ አለን ከጎንህ ነን። ግን ደግሞ ቪዲዮ ስራ፣ ቪዲዮ ስራ መስራትም ስለምትችል ነው ማለት የምትችል ልጅ ነህ ገባ። ስለዚህ ችሎታው ስላለ ብቃቱ ስላለ ቪዲዮ እንድሰራ እንፈልጋለን። በመቀጠል ደግሞ በጣም ያሳሰበኝ ነገር አለ። ምንድን ነው እሱ? ስለ ሀብና ናኒ ማለት ነው። ቤተሰብ እየተራመድኩ ነገር ነው የማወራችሁ፣ እንትን እንዳይላችሁ እንዳይደብራችሁ እሺ። እና ናኒ እንዳያችኋት በቀድ መቼ ዕለት ነው በእናታችሁ ሄደ የምለው የለ ሜጣ የሚለው ምናምን እያለች ሰርታለች። በዛ ላይ ደግሞ ዩቱብ ላይ ካያችኋት ምንድን ነው የሰራችው ቪዲዮ? እናቴ እንዳይደብራት ነው ያጎረስኩም ያልኩም ለባልም የጠራው። በጣም ነው የሚደብረው እንደዚህ ማለትሽ በጣም ነው ያበሳጨኝ እኔ ራሱ ማለት ነው። አይደለም ሀበን እግዚአብሔርን እንዴ በቃ ሰላም አውረዱ ሰየው ልል ብለን ከዛ ላይ ደግሞ ወሽመጣችን መቁመጡ ምንድን ነው? ጥሩ ነው? ጥሩ አይደለም፣ ደስ አይልም። ስለዚህ ወደ ራስሽ ተመለሽና ነገሮችን አስተካክይ። ደስ ብሎ አይደል እንዲህ ዋልኩ የባል ምናምን ትላለች እንዴ። ጊዜያዊ ደስታ እኮ በየትኛው ማንኛውም ሰው ጊዜያዊ ደስታ ሊያስደስትሽ ይችላል፣ ግን ደስታ አብሮሽ እንዲቆይ ነው ሁሉም ሰው የሚፈልገው፣ ገባሽ? ስለዚህ ወደ ራስሽ ተመለሽና ነገሮችን ለማስተካከል ሞክሪ። እንግዲህ እሱም ደግሞ እንዳያችሁት ቪዲዮም ሰርቷል ምናምን ነገሮቹን እኛ የመጣ ነው ይፋ ለማድረግ ነው ምናምን ብሏል። እኛ ይፋ ተጣልተናል የሚል ነገር ይዛችሁ እንድትመጡ ሳይሆን በአንድ ላይ ከፍታችሁን ለማየት እሙሽዬን ድጋሚ የልጅ ልጅ ብታሳዩት ምን ትሆናላችሁ እናንተ ግን? ማርያምን እኔ በጣም ነው መወዳችሁ ሁለታችሁንም። የሆነ ነገራቸው የተረጋጉ ናቸው፣ ደስ ይላሉ ምናምን። በተለይ ናኒ በቃ ማለት የሆነ እንዴት ነው ሴት ልጅ ቅሌታ ምናምን ነች አይደል መሰለኝ። ብቻ እሷ በጣም የተረጋጋች ደስ የምትል ድንቡሽ ቡሽ ቡሽ ያለች ነገር ነች እና ሰው በጣም ትመቸኛለች። እንትናም ደግሞ ሀብም ደስ የሚል ልጅ ነው። ስለዚህ ሁለታችሁን ቆም ብላችሁ አስቡበት፣ ከካሜራ ጀርባ ማለት ነው፣ ከሚዲያ ጀርባ ሁሉ ነገር የሆነ ነገር በሚዲያ አይደለም ግዴታ መሆኑ ያለበት። ገባችሁ? ስትታረቁም ስትጣሉ ሚዲያ ላይ አምጥታችሁ እሪ ማለት ሳይሆን ከሚዲያ ውጭም ደግሞ መታረቅም ስለሚቻል ያን ነገር ማስተካከል ቻሉ ለማለት ነው። እንግዲህ የዛሬም ደግሞ የለቀቀው ሙዚቃ አለ። ያው ሙዚቃ ብዙ አያዘኝም እንጂ ዛሬ ሳይሆን ትናንት ለቋልና ያሳዝናል። ማርያምን ልክ እንደዚህ ቁጭ ብሎ ምናምን ሲተክዝ ምናምን ነገር ስታዩት በጣም ነው የሚያሳዝነው። ወይ ፍቅር ፍቅር እኮ እውነታ ነው። ፍቅር እኮ የሚኖር ነገር እንጂ show አይደለም። ፍቅር አሳይቶ የሚነሳ ነገር ወይ ደግሞ አሳይታችሁ ልትነሱ አይደለም ወደ ፍቅር የምትገቡት guys።
ፍቅርን ልትኖሩት ካልሆነ አታስጀምሩ። በቃ ፍቅርን አስጀምራችሁ የምትጠፉ ሰዎች ግን እግዚአብሔር ራሱ ይቅር የሚላችሁ አይመስለኝም። የእውነቴን ነው እመቤቴን። በቃ ፍቅርን ማታውቁት ከሆነ why go to ፍቅር? እግዚአብሔርን ነው የምላችሁ። እንዴ ፍቅርን መጀመሪያ ማለት ነው ፍቅር ምንድን ነው የሚለውን ነገር በደንብ አድርጋችሁ ጠንቀቃችሁ አውቃችሁ ወደ ፍቅር መግባት። ከዛ ፍቅር እኮ ብዙ ስቃዮች፣ ብዙ መከራዎች ሊያጋጥማችሁ ይችላል። ሁሌ ደስታ አይደለም። ማርያምን ነው የምላችሁ። በህይወታችሁ አይታችሁ ማታውቁትን ስቃይም ደስታንም ሀዘንም ሳቅን የምታዩት ፍቅር ውስጥ ስትገቡ ነው። Seriously ነው ማወራችሁ። ህይወት ላይ normal ፍቅር ከሌለ ምናምን ያኔ ማንኛውም ሰው እንደሚኖረው ደስታንም ሀዘንም ትኖሩታላችሁ ብዬ አስባለሁ። ወይም ደግሞ ራሳችሁ በምትሄዱት መንገድ ደስታን ብቻም ልታዩ ትችላላችሁ። ምክንያቱም ራሳችሁ ራሳችሁን ብቻ ስለሆናችሁ። ፍቅር ማለት ግን ከእናንተ ማንነት በላይ ሌላ ማንነት መጨመር ነው። ገባችሁ? ያ ማለት እናንተ ሁሌ ሳቂታ ከነበራችሁ ያ ሰው ወደ እናንተ የመጣው የሚቀላቅልባችሁ ነገር ስለሚኖር ለቅሶም ሊኖር ይችላል። ያ ደግሞ plus ሆኖ ደግሞ ሁሌም በድጋሚ ልትስቁ ትችላላችሁ ነው። So ወደ ፍቅር ለመግባት መጀመሪያ አይምሯችሁን አዳብሩ። ሴትም ሁኚ ወንድም ማለት ነው። ዝም ብሎ የሆነ ነገር አጋጣሚ በቃ በዚህ በዚህ ነገር ወጣሁ፣ እንደዚህ እንደዚህ ያልኩኝ ምናምን፣ አረ ይደብራል። እግዚአብሔርን break up ለማድረግ መፍጠናችሁ ልክ ነው ብዬ አላስብም። ስለዚህ ሁለታችሁ ደግሞ በደላችሁ ወይ ደግሞ ሁለታችሁም ያጠፋችሁ ጥፋት ሊኖር ይችላል። I know ሰው ነን፣ እንሳሳታለን። ስለዚህ ያን ስህተታችሁን ደግሞ አንቺ እንደዚህ እንደዚህ ነው የተሳሳትሽው፣ ለምን እንደዚህ እንደዚህ ታደርጊያለሽ፣ ለምን እንደዚህ እንደዚህ ታደርጋለህ ተባብላችሁ ጥፋታችሁን ለሁለት ቁጭ ብላችሁ መፍታት መቻል ማለት ነው እንጂ ዝም ብሎ እንደዚህ አይነት ጥፋት ተገኝቶብሻልና እኔ ከአንቺ ጋር መቀጠል አልፈልግም ምናምን፣ ነገስ የምትመጣው ሴት እንደዛ ነው እኮ የምትልህ ወይ ደግሞ የምትይው ወንዱንም ቢሆን። So ሁለታችሁ ምናችሁ እንደሆነ ምን ሆናችሁ እንደሆነ ባላቅም ግን I know የሰው ልጅ ናችሁ፣ ጥፋት ሊኖር ይችላል ከሁለታችሁም መሀል። ግን ልመክራችሁ የምችለው ሁለታችሁም አደብ ግዙ፣ አደብ ግዙ። በቃ خلاص ያኔ ይቅርታ ተባባሉና ወደ ራሳችሁ ተመልሳችሁ ወደ ነበረ ፍቅራችሁ ተመለሱ። በተለይ ናኒ፣ ናኒ በተለይ እኔ አይኔ የጣልኩብሽ ከአንቺ ላይ ነው። ምክንያቱም ስለማቅ ማለት ሴቶች አንዳንዴ ጓ ስንል ጓ ነው፣ የሆነ ትንሽ መረር እናደርጋለን እና ወደ ራስሽ ተመለሽ ማለት እንወዳለሁ። ደግሞ ያው ወደ ራሳችሁ ተመልሳችሁ በድጋሚ በፍቅር እንደምትመጡ ማለት ጠራጠርም። ስለዚህ ባካችሁ እግዚአብሔር ከመሀላችሁ ይግባላችሁ። ልዑል እግዚአብሔር እሱ ሰላሙን ይፍጠርላችሁ ማለት ብቻ ነው የምፈልገው። ሌላ ምንም ማለት አልፈልግም። አዲስ ነገር ሲኖር አሳውቆ ትላላችን። በተረፈ የምር በጣም ነው የምወዳችሁ ሁለታችሁንም፣ ደርባባ ነገር ናችሁ፣ ግን ወደ ራሳችሁ ተመለሱ። እንግዲህ ዛሬ ቅምጥሎቻችን ደስ የሚል ቀን ነው የሚያሳልፉት። ሁላችሁም በጉጉት ጠብቁ፣ እንዳያችሁት ነው። ስለዚህ ሁላቸውንም አበረታቱላቸው፣ አበረታቷቸው። ቅምጥሌ ደግሞ እንኳን ደስ አለሽ የኔ ቆንጆ፣ ከዚህ በላይ ይገባሻል የኔ ውድት። So ዛሬ 250 ገብታ ማየት እንችላለን ወይ ደግሞ እንፈልጋለን። በተረፈ ወዳችኋለሁ። እየደከመኝ ነው። ለማንኛውም በኋላ እናወራለን። መልካም ቆይታ ይሁንላችሁ። Bye።